አሁንም እዚህ ድረስ የመጣሁበት ነገር እዚህ ጋር የተወሰነ ሻንጣዎቼ ምናምን ልብሶች አሉኝና እነሱ ጋር አስቀምጬው like ለተወሰነ ጊዜ ማረፊያ እስካገኝ ድረስ እነሱ ጋር ይቀመጥና
አሁን መች ነው ታዲያ የምትመለሰው ወደ ግቢ? ቤት ግን ብትሄድ አይሻልም?
ቤትማ መሄድ አልችልም። እንዴ እናቴ ይመረቃል ልጄ ብላ እየጠበቀችኝ እኮ።
በሴት ምክንያት ተጫረ ገባ ነው።
ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም፣ ደስ አይለኝም አንቺን አገኝ ብዬ።
አሁን በሴት ምክንያት በሀይሚ ምክንያት ምናምን ተጫርኩ ምናምን ብዬ መስራት ራሱ ቪዲዮ መስራት አልፈልግም። Like የሀይሚ ጥፋት አይደለም እዚህ ጋር ገብቶሃል። የራሴ ጥፋት ነው።
እሱማ የሀይሚ ጥፋት አይደለም።
የራሴ ጥፋት ነው እና በሰዓቱ በቃ ፍቅር ያዘኝ ምን ላድርግ?
ሲውጠኝ ምን እንደምሳጣ ደስ አይለኝም፣ ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ።
ሰላም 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 የዳቤክ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁልኝ? እንደምን ቆያችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በሀገር ውስጥም በሀገር ውጭም ያላችሁ ውድ ወዳጆቼ እንደምን አላችሁልኝ? እንግዲህ ለአንድ ለ20 ቀን ምናምን ጠፍቼ ነበር ይታወቃል። እና ዛሬ ደስ በሚል ሁኔታ አይደለም የመጣሁት። ማለት እዚህ ድረስ በጣም ከፍቶኝ ነው የመጣሁት። በህይወቴ እንደዚህ አይነት ነገር ያጋጥመኛል ብዬ አስቤ ለሰከንድ ራሱ አስቤው አላቅም ነበር እና ምን አጋጠመኝ መሰላችሁ? የጠፋሁበትን ምክንያት በዚሁ አጋጣሚ ልንገራችሁ። እንደምታዩት ቦርሳ ምናምን ይዤ ነበርና አዎ በቃ ተመራቂ ተማሪ እንደሆንኩ ታውቃላችሁ። በዚህ አመት አራተኛ አመት የ IT department ሐዋሳ ዩኒቨርሲቲ ተማሪ ነኝ እና ለመመረቅ አንድ አመት ይሄ ብቻ አመት ነበር የቀረኝ። Almost ሰኔ ላይ ምናምን እመረቅ ነበርና ምን አጋጠመኝ መሰላችሁ? በህይወት አስቤው የማላውቀው ከትምህርቴ fail አደረግኩኝ። ትንሽ ተበላሸብኝ ውጤትና ተጫርኩኝና አሁን እዚህ ጋር መጥቼ like የመጫሬ ውጤት ሀይሚ ነች ምናምን ለማለት ፈልጌ አይደለም። ከትምህርት ቤት ስለተጫርኩኝ ሀይሚ ነች ጥፋተኛ ማለት አይደለችም። እኔ እሷን ወድጄ አፍቅሬ ነው እዚህ ድረስ የገባሁትና በማፍቀሬ እሷን አሁንም ቢሆን አልጸጸትም። Like ምንም አይመስለኝም። ግን ይሄ ሁሉ መዘዝ ይመጣብኛል ብዬ አላሰብኩም ነበር። በእርግጥ የሰው ልጅ ፍቅር ሲይዘው እንደዚህ አይነት ድንጋይ ነው የሚሆነው፣ ማለት አያስብም፣ አርቆ አያስብም። እና እኔም በሰዓቱ የተፈጠረብኝ አንድ ነገር ነበር እና በሰዓቱ አርቄ አለማሰቤ ዋጋ እንድከፍል አደረገኝ። እና family ዎቼ ከምሬ ነው፣ እኔ ከልቤ ከፍቶኛል፣ በጣም ከፍቶኛል። አሁን ምንድን ይሄ ላሳያችሁ፣ ተጭሬም ቢሆን በቃ ሀይሚ እኔ ጋር ነች፣ ሁሌ በልቤ ትኖራለች። ሁሌ ሁሌ በልቤ ውስጥ ነው የምትኖረው እሷ። Like እኔ ስለተጫርኩኝ ምናምን ፍቅሬ ይቆማል ማለት አይደለም። Like ምንም ነገር ሊፈጠር ይችላል ህይወቴ ውስጥ ምንም ነገር ልሆን እችላለሁ። ግን እኔ ካለሷ ባዶ ነኝ፣ ካለ ሀይሚ ባዶ ነኝ። ምናልባት ትምህርቴን fail ያደረግኩበት እሷን ለማግኘት ምናምን በሚል ነው እና አሁን እንደዚህ ስለሷ ምናምን ለማውራት ምናምን ለማስቸገር ሳይሆን አሁን የት እንደምኖር አላውቅም። Like የት መሄድ እንዳለብኝ አላውቅም። እንደምታዩት ቦርሳና ሻንጣዬን ይዣለሁ። የት በቃ የት ሂጄ የት መቀመጥ ማረፍ እንዳለብኝ ራሱ እያወቅኩኝ አይደለም። እና እዚሁ በቅርብ የማውቃቸው ጓደኞቼ ታውቋቸዋላችሁ፣ እነ ባባ እና ሰሎ ምናምን ቢያንስ ትናንሽ ቦርሳዎቼን ምናምን ሂጄ እነሱ ጋር ለማስቀመጥ ነው ያሰብኩት። Like ቤት ምናምን መኖሪያ እስካገኝ ድረስ ምናምን እነሱ ጋር ላድርግላቸውና ለእነሱ ራሱ እንደተጫርኩ አልነገርኳቸውም እና ምን እንደሚሉኝ ራሱ ፈጣሪ ይወቀው። Like ምን ማለት እንዳለብኝ እኔ በጣም ከፍቶኛል ከምር። በህይወታችሁ ላይ በቃ ተረጋግታችሁ ሰቡ። በህይወታችሁ ላይ የሆነ በቃ በደንብ አርቃችሁ ሰቡ። በእኔ የደረሰው በማንም እንዲደርስ አልፈልግም እና ምናልባት እስከ ዛሬ ድረስ ያጠፋሁት ጥፋት ምላሽ እየሰጠኝ ይሆናል ብዬ ገምታለሁ። እና እኔ እንጃ ብቻ ምን ማለት እንዳለብኝ አላውቅም። የኔ ውድ family ዎች ብቻ እስኪ ሂደን ምናምን እነ ባባን ምናምን እናገኛቸውና ሻንጣዬን እዛ አስቀምጬ መኖሪያ ቤት እስካገኝ ድረስ እስኪ ፈጣሪ ያውቃል። ጸልዩልኝ ሁላችሁም ሙስሊም የሆናችሁ በአላህ ክርስቲያን የሆናችሁ በምታምኑት አምላክ በቃ ጸልዩልኝ ጥሩ ነገር እንዲያጋጥመኝና እስኪ ካልሆነም ወደ አዲስ አበባ ምናምን ለመሄድ እያሰብኩ ነው። እስኪ ፈጣሪ ያውቃል። ብቻ መጨረሻውን እንይና የሚሆነውን ነገር እና ዩቲዩብ family ዎቼ እነ ባባ የሚገኙበት ሰፈር ደርሰናል እና በዚህ ሰዓት ማንን ማግኘት እንዳለብኝ ስለማላውቅ ነው ለባባ የደወልኩት። Like ያደረግኩት ምናምን ነገር ልክ አይደለም። አሁንም እዚህ ድረስ የመጣሁበት ነገር እዚህ ጋር የተወሰነ ሻንጣዎቼ ምናምን ልብሶች አሉኝና እነሱ ጋር አስቀምጬው like ለተወሰነ ጊዜ ማረፊያ እስካገኝ ድረስ እነሱ ጋር ይቀመጥና ለማለት ያክል ነው። እና እንደ ተጫርኩ ራሱ እሱ አያውቅም። እና አሁን በዚህ ሰዓት ነው እና የምነግረው። እስኪ ምን እንደሚለኝ እንግዲህ አያሉ። በጣም ነው የሚያዝንብኝ። ምክንያቱም ብዙ ጊዜ እንትን ብዬ ነው። ባባ መጣ መሰል፣ እየመጣ ነው ባባ። አንበሳ እንዴት ነህ? አማን ነው? አማን ነው። እንዴት ነህ?
ሰላም ሰላም።
ዩቲዩብ ላይ ስጠፋ የት ጠፍተህ ነው እንኳን አትለኝም Of course እሱማ ደውልልኝ።
እንዴ? ደውዬልህ ነበር እንዴ ትናንትና? ምን ሆነህ ነው?
አንድ ነገር Of course አለሁልህ፣ እግዚአብሔር ይመስገን።
ከተገናኘን ራሱ ቆየን እኮ። ምን ሆነሽ ነው? ምንድን ነው ባጉ?
ችግር የለውም ልነግርህ ነው። እሱ ትንሽ ችግር አጋጥሞኝ ነበርና የተወሰነ ያለፍኩበትን ወር ምናምን ታውቀዋለህ። Like ብዙ ነገር አብረን አሳልፈናል። Like አሁን ለምሳሌ ሀይሚ ምናምን ፍቅር ይዞኛል ምናምን ራሴን ጥዬ ነበር ምናምን እና ብዙ ነገር አሳልፈናል። እና በዛ መሀል ምናምን ትምህርት ነበር ታውቃለህ። ተመራቂ ደግሞ ተማሪ እንደሆንኩ ታውቃለህ። እና ፈተና ምናምን ደርሶ ነበርና ብዙ ፈተናዎቹን አልሰራኋቸውም ነበር። Like ጥሩ ውጤት የሚባል አላመጣሁም።
እያሰብክ ያለሁት ነገር አይደለም በለኝ።
እና ትንሽ ለአንድ ሴሚስተርም ቢሆን ዩኒቨርሲቲው አግዶኛል። Like መማር አትችልም፣ like ያመጣኸው ውጤት ቀጣይኛውን ሴሚስተር መቀጠል አያስችልም ምናምን ብሎኝ ነበርና እና ይቺ በቃ ያዛትና እስኪ
ልብስህን ሙሉ ይዘህ ነው የመጣው?
አዎ የተወሰነ ልብስ አለ ማለት ብዙ ሌላም ሻንጣዎች ምናምን አሉኝ እና ፈተናውን ምናምን መስራት አልቻልኩም እና ለቀጣይ ሴሚስተር መማር አልችልም
እና ጫሩክ መጫር ነው የሚባለው ወይስ lag ነው? ምንድን ነው?
ያው መጫርም lag ም ብትለው ያው ነው። Like ከዚህ በኋላ መማር አትችልም ነው የተባልኩት። Like ከዚህ በኋላ መቀጠል አትችልም፣ በዚህ ውጤት ደግሞ መቀጠል አይቻልም።
እና ምን ልታደርግ ነው?
እና እኔ ደግሞ ተመራቂ ተማሪ ነኝ እና እዛ እናትና አባቴ ውጪ like እኔ ለማስመረቅ በቃ ጓጉቶ ነው የሚጠብቁኝ በዚህ አመት። እና like እዚህ የመጣሁት አሁን እኔ ወደ ቤት መመለስ አልችልም።
እንዲያሯሩጥ የጠራኝ ይሄ መርዶ ልትነግረኝ ነው?
ወደ ልሂድ? እኔ እኮ ጨነቀኝ። ከቅርብ ያላችሁ ሰው እናንተ ናችሁና like ለማንም አልተናገርኩም እዚህ ድረስ ስመጣና like ቤት የሆነ ማረፊያ ምናምን እስካገኝ ድረስ like ይሄ ቦርሳዎቼ ምናምን እዚህ ይቀመጥልኝና የሆነ time ላይ ሳገኝ መጥቼ ካላስቸገርኩ ችግር የለውም።
የት ነው የምትሆነው አሁን?
እስኪ የሆነ ምናምን ጓደኛ ምናምን እኔ ጋር አንድ ሁለት ቀን መቀመጥ ትችላለህ እስክትረጋጋ ድረስ ምናምን ብሎኛል። እስኪ እሱ ጋር ምናምን አስቤያለሁ የተወሰነ ነገር እና like ወደዛ ሂጄ ምናምን እዛ እንትን ለማለት ነው ያሰብኩት።
አሁን መች ነው ታዲያ የምትመለሰው ወደ ግቢ? ቤት ግን ብትሄድ አይሻልም?
ቤትማ መሄድ አልችልም እንዴ እናቴ ይመረቃል ልጄ ብላ እየጠበቀችኝ እኮ ነው።
አሁን በሴት ምክንያት ተጫረ ከባድ ነው።
እኮ ምንድን ነው ማድረግ አሁን በሴት ምክንያት በሀይሚ ምክንያት ምናምን ተጫርኩ ምናምን ብዬ መስራት ራሱ ቪዲዮ መስራት አልፈልግም። Like የሀይሚ ጥፋት አይደለም እዚህ ጋር ገብቶሃል። የራሴ ጥፋት ነው።
እሱማ የሀይሚ ጥፋት አይደለም።
የራሴ ጥፋት ነው እና በሰዓቱ በቃ ፍቅር ያዘኝ። ምን ላድርግ እኔ ፈቅጄ እኮ አይደለም እንደዚህ አይነት ነገር።
እሺ እኔ አሁን ያሳሰበኝ ግቢ መቼስ አይፈቅዱልህም።
ግቢ በቃ ጭራሽ አይፈቅዱም።
ግማሹን እንኳን እሺ፣ ታዲያ የት ልትሆን ነው? እኔ አሁን የት ልታርፍ ነው?
እኔ እንጃ። እስኪ እንደ እግዚአብሔር ፍቃድ በቃ ሁሉም ነገር ፈጣሪ ነው የሚያውቀው። Like በሀይሚ ፍቅር ምክንያት ዋጋ የምከፍልበትም ጊዜ ደርሶ ሊሆን ይችላል። ምናልባት እስከ ዛሬ ድረስ ያጠፋኋቸው ስህተቶች ዋጋ እየከፈልኩባቸው ሊሆን ይችላል።
ደግሞ ያኔ class ግባ ሄድ ወደ ግቢ ሂድ ያልኩ ራሱ
ፈተና ራሱ አዎ፣ ስንት ፈተና አምጦኝ እኮ በቃ ራሴ ጋር ማውራት፣ በቃ ራሴ ጋር መጨናነቅ ሁሌ እንትን ምናምን እና dorm ነው ሙሉ ብዙ ጊዜ አልገባም ነበር። ያው የእጄን እየሰጠኝ ማንም አይደለም። ብዙ ሰው ደግሞ comment ላይ ጠልቶኝ ነበር። Like ዩኒቨርሲቲ መጫሩ ለእኔ ምንም እንትን አይለኝም። ምናልባት እስከ ዛሬ ድረስ ላጠፋሁት ሀይሚ ላይ ላደረግኩት ነገር መቀጣጫ ሊያደርገኝ ይችላል፣ አላውቅም።
በእናትህ በጣም ከባድ ነገር እኮ ነው። ስለ አሁን እያልከኝ ያለው ደግሞ ቀላል ነገር አይደለም። እኔ ከሁሉም በላይ ያሉትን ነገሮች እንኳን አሁን ካለህበት ነገር ተስተካከለ፣ ሁሉ ነገር አለቀ ስልህ ደግሞ አሁን ሌላ ዱብዳ።
ግን እስቲ ቆይ እኔም የሆነን መፍትሄ እኔ እፈልጋለሁ። አሁን ግን ዛሬ ይሄንን ነገር እናስቀምጥልን።
አዎ፣ እሱ ጋር እናንተ ጋር ይቀመጥ ካላስቸገርኩ ማለት ነው።
ኧረ ችግር የለውም።
ካላስቸገርኩ እሱ ጋር እናንተ ጋር ይቀመጥልኝና like ሌላውን ደግሞ ቀስ ብዬ ምናምን
ይሄንን እኔ ጋር አስቀምጥልሃለሁ።
Okay።
እኛም ቆይ የሆነ ነገር እያስተካከልን አይደለ?
ችግር
እሱ ካለቀ በኋላ እናወራለን። ችግር የለም። ቆይ እኔ ሰሎሜን ላገኛትና ከሰሎ ጋር ላወራና ያለው ነገር እንትን እንላለን። ግን አሁን ዛሬ ነገ ምናምን የምታድርበው ቦታ ላይ ዛሬ ነገ እስከ ነገ ወዲያ ምናምን ድረስ
አለኝ እና ዛሬና ነገ አለኝ፣ ችግር የለውም። ዛሬና ነገ የሆነ እንትን አለኝ እስካመቻች ነው እንጂ እወስዳለሁ። ችግር የለውም፣ አላስቸግርም። እና እሱ ምናምን ብቻ ነው ብቻ ለሰሎም ምናምን ከነገርካ ቤኪ ምን ሆኖ ምናምን ካሉ አይ እንደዚህ ምናምን ብላ እንድትሸፋፍን No፣ ለሰሎማ ነገራት ችግር የለውም።
አልበላት?
Like ሰው ምናምን ቢጠይቃት እዛ ግቢ ምናምን አይ እዚህ normal ነው ምናምን ብላ እንድትሸፍነው ምናምን like እንደተጫርኩ ምናምን ሰው እንዲያውቅ አልፈልግም። እና እኔ ችግር የለውም። እኔ ደስተኛ ነኝ አሁን እንደዚህ በመሆኔ፣ ምክንያቱም የሰራው ስህተት ነውና።
ምን ማለት ነው ደስተኛ ነው?
ችግር የለውም። የሰራው ስህተት
ይህ እኮ ምንም የሚያስደስት ነገር አለ። ሀይሚ ብትሆን ደስተኛ የሚያደርጋት ነገር አለ። በእሷ ምክንያት እንዲህ መሆንህን አሁን እሷ ማወቁ አይቀርም። ስታውቅ ደግሞ ደስተኛ የሚያደርጋት ነገር አይደለም እሷ።
Of course, of course.
አሁን ደግሞ አውርታችሁ ምናምን ነገሮችን ፈታችሁ ባላችሁበት ሰዓት ነው እና ብቻ ከባድ ነው። አይዞሽ፣ እኔ በምችለው ነገር ሁሉ support አደርግሻለሁ።
ችግር እሱን አስቀምጥልኝና እንትን ሰሏለች ሰላም ልበል።
አያሳስብሽ። እሺ። ሰሎ የለችም።
የለች?
ባዶ ቤት አይደለ ገና አዲስ ቤት እየገባን ነው እኛም እና እስቲ እያስተካከልን ነው።
Okay፣ በቃ። Okay።
አዲስ አዲስ ቤት ችግር የለውም።
እና ማገዝ
እኔ እኮ ቸኩለህ ስጠራኝ እኮ አንተ ጋር መምጣት ስላልቻልኩ ነው እና እኔ ያለሁበት ቤት location የላኩ ለዚህ የጠራው ለዛ ነበር። ግን ባዶ ቤት ነው ገና ምንም የለም። ትናንትና ወዲያ ምናምን ነው የከፈልኩትና እስቲ በዚህ 3 ቀን ውስጥ የሆነ ነገር እንትን እንላለን እና ይኸውና።
Check Check አድርጌው በጣም ነው ያዘንኩት ታውቃለህ። በህይወት ጊዜ ይሄን ነገር አጋጣሚ።